ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ቆንጆ የሆነ ለምሳና ለራት የሚሆን ሩዝ በዶሮ ነው ይዤላችሁ የመጣሁት ቤተሰቦቼ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። ቪዲዮውን በ like እንጀምረዋለን። መጀመሪያ ዘይት በደንብ አርጌ አግዬ እንግዲህ ዶሮዬን እጠብሰዋለሁ ማለት ነው። ቆንጆ አርጌ አጥቤዋለሁ። ዶሮውን የተጠቀምኩት 1000 ግራም ዶሮ ነው እኔ ማለት ነው። እና ሁለት ቦታ ቆርጬው ጠብሰዋለሁኝ። ዘይቱ በጣም ስለሚፈነጣጠር ልክ ዶሮውን ውሃ ስለሚኖረው መጀመሪያ ግን ውሃውን እናጠለውና እኔ በሶፍትም አድርጌዋለሁኝ ትንሽ፣ ለምንድን ውሃ ስለሚሆን በጣም ይፈነጣጠራል፣ ዘይቱ እንዳያቃጥለን ማለት ነው። እና ከዛ በኋላ ወዲያውኑ እንከድነዋለን ማለት ነው ቤተሰቦቼ። ከዛ እያገለባበጥን ቀይ እስኪሆን ድረስ በደንብ አድርገን እናበስለዋለን ማለት ነው። እንግዲህ በዚህ መልኩ ቀይ ሆኖ ብስል እንግዲህ በዚህ መልኩ ቆንጆ ሆኖ ከበሰለ በኋላ መጥበሻዬ ላይ እንግዲህ ዘይት አድርጌ ያለሁኝ ትንሽዬ ዘይት። ከዛ በዚህ መልኩ የከታተፍኩት ካሮት አለ። ካሮቴን እያገለባበትኩኝ ቆንጆ አድርጌ ጠብሰዋለሁ ማለት ነው። የተጠቀምኩት ዘይት ዶሮውን የጠበስኩበትን ዘይት ነው ያረኩበት ማለት ነው። እዚህ ጋር እንግዲህ ዘቢብ አጥቤ አጥልየው ዘቢብም ደግሞ አደርግበታለሁ ማለት ነው። እና አንድ ላይ እጠብሰዋለሁኝ። ግማሽ የሾርባ ማንኪያ የሚሆን ትንሽዬ ስኳር አደርግበታለሁ ማለት ነው። እና በጣም የሚጣፍጥ ቆንጆ ጣዕም ነው የሚሰጠው ቤተሰቦቼ። እንግዲህ በዚህ መልክ ሰርታችሁ ያልሞከራችሁ ካላችሁ ደግሞ ሞክሩት ማለት ነው። እና ስኳር አድርጌበታለሁኝ። ከዛ አንድ ላይ አደባልቀዋለሁኝ ማለት ነው። ከዛ ብስል ካለልኝ በኋላ እንግዲህ የምፈልገው ሳህን ላይ አወጣዋለሁ ማለት ነው። እንግዲህ ዘይቱ ቶሎ እንዳያሳርባችሁ ቀነስ አርጉት ጋዙን ማለት ነው፣ ያው ስናወጣው ማለት ነው። እና እንግዲህ በዚህ መልኩ ጥብስ አርጌው አንድ ላይ ስኳር ስላለው ትንሽ ወደ ብራውን እንትን ይለዋል። እና እዚህ ጋር እንግዲህ ሁለት ራስ የሚሆን ቀይ ሽንኩርት ነው። ሽንኩርቱን እንግዲህ በፈለጋችሁ size መቁረጥ ትችላላችሁ። እኔ እንግዲህ በዚህ መልኩ ነው የቆራረጥኩት ማለት ነው፣ ሽንኩርቱን የከተፍኩት። እናንተ ከፈለጋችሁ ማድቀቅም ትችላላችሁ። እና ሽንኩርቴን እንግዲህ በደንብ አርጌ እዚህ ጋር ጥብስ ካረኩት በኋላ ከሙን ጥሬውን ያደረኩበት ግማሽ የሻይ ማንኪያ የሚሆን ከሙን አርጌ አንድ ላይ ከሽንኩርቱ ጋር ጠብሰዋለሁ ማለት ነው። እና ከሙን በጣም ቆንጆ ጣዕም ይሰጠዋል። ከዛ አንድ የሻይ ማንኪያ የሚሆን እርድ አረኩኝ። ከዛ አንድ የሻይ ማንኪያ ከሙን የተፈጨውን አድርጌያለሁኝ እና ጥቁር ቅመም black pepper አድርጌያለሁኝ። ከዛ አንድ ማጂ አደረኩና አንድ ላይ በደንብ አድርጌ አዋህደዋለሁኝ። እና መጀመሪያ ሽንኩርቱን ጠብሼዋለሁኝ ትንሽ እና አሪፍ ነው። አንድ ላይ ከቅመሙ ጋር ደግሞ እንደዚህ ሲሆን ቆንጆ ነው የሚሆነው። ከዛ በኋላ እንግዲህ ተለቅ ተለቅ ያለ ቀይ ሁለት ራስ የሚሆን ቀይ ቲማቲም አለኝ። እሱን እልጠውና ፈጨዋለሁኝ ማለት ነው። ከዛ እዚህ ጋር እንግዲህ አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርት አድርጌያለሁ ማለት ነው። ከዛ የፈጨሁትን ቲማቲምና ሁለት የሾርባ ማንኪያ የሚሆን የቲማቲም ሳልሳ አድርጌበታለሁኝ። ከዛ የፈጨሁትን አንድ ላይ ጨምሬያለሁ። እዚህ ጋር እንግዲህ ስፈጭ አላሳየኋችሁም፣ የቀረጽኩት መስሎኝ እንትን ብሎኛል፣ አልቀረጽኩትም ማለት ነው ቤተሰቦቼ። እዚህ ጋር እንግዲህ መጨረሻ ላይ ትንሽዬ ከሞን አድርጌበታለሁኝ። ከዛ በኋላ ቅድም የጠበስኩትን ዶሮ እንግዲህ መጀመሪያ በደንብ አቁላሏለሁኝ እና ቁሌቱ እንግዲህ ዘይት እስኪተፋ እየከደንኩኝ እየከፈትኩኝ ማለት ነው። በደንብ አርጌ ነው የማቁላላው። ከዛ በኋላ ነው የጠበስኩትን ዶሮ መልሼ እዚሁ ላይ እከተዋለሁ ማለት ነው። ከጎን ደግሞ ውሃ ፈላለሁኝ ማለት ነው። መከለሻም ይሆነኛል። እንግዲህ ዘይቱን በደንብ ከተፋ በኋላ ነው ዶሮዬን እከተዋለሁኝ ማለት ነው። ዶሮውን እንግዲህ ቀስ እያረኩኝ ሶሱንም እንዳይሰባበርብኝ ማለት ነው። እና እንደዚህ አርጌ ቆንጆ አርጌ ሶሱን ደግሞ በማንኪያ አርጌ ጨምርበታለሁኝ ማለት ነው። በደንብ ከለሩም የሚያምር እንዲሆንልኝ ማለት ነው። እና በጎን እንግዲህ እንደዚህ ጥብስ ካደረኩ በኋላ በጎን ያፈላሁት ውሃ አለ። ውሃዬን እከልሰዋለሁ ማለት ነው። እንግዲህ እዚህ ጋር ውሃዬን እንደዚህ ከልሼ 2 ኩባያ የሚሆን basmati rice እንግዲህ ቆንጆ አርጌ አጥቤ ዘፍዝፌ ያለሁኝ ማለት ነው። ከዛ በኋላ ሩዛችንም እንግዲህ ስለተዘፈዘፈ ሲበስልም ቆንጆ ነው የሚሆነው፣ ፍርፍር ይላል። እና ውሃውን እንደዚህ የሶሱን ማለት ነው ላዩ ላይ አደርግበታለሁ የሚያምር color እንዲሰጠው። ከዛ በኋላ እንግዲህ ክድን አርጌ ብስል ብሎ እንደዚህ ሆኗል ማለት ነው ቤተሰቦች የመጨረሻው። ከዛ አውጠዋለሁኝ። ሁለቱንም እንዳይሰባበርብኝ እንዳይቆራረጥ ቀስ ብዬ አወጣለሁ ዶሮውን ማለት ነው። እንደዚህ መደገፊያ ሳረግለት አይሰበርም። አሁን በዛኛው ብቻ ቢሆን አንደኛው ወይ ይወድቃል። እንግዲህ በደንብ አርጎ ሶሱን በደንብ ጠጥቶታል። ቅመሞቹን በደንብ አርጎ ይዞታል ዶሮ ላይ ማለት ነው። እና እንግዲህ ያጠብኩትን አጥቤ ያጠለልኩት ሩዝ እሱን ጨምርበታለሁ ማለት ነው ቤተሰቦቼ። አንድ ላይ እንደዚህ አድርጌ ካደባለኩት በኋላ እንግዲህ ጨው የሚያንስም ከመሰለን እንግዲህ እዚህ ጋር ጨው መጨመር እንችላለን ማለት ነው። እና እኔ ግን አልጨመርኩበትም። ከዛ በኋላ ውሃችንን የፈላ ውሃችንን እንከልሰበታለን ማለት ነው። እዚህ ጋር እንግዲህ ውሃውን ሳልከልሰው በፊት ማለት ነው መጀመሪያ የጠበስኩትን ትንሽዬ ዘቢብና ካሮት አድርጌበታለሁ ማለት ነው። የሆነ ደስ የሚል ቆንጆ ጣዕም እንዲሰጠው ማለት ነው። ከዛ ውሃዬን እንግዲህ አረግበታለሁኝ። ከዛ ማስለውና እንግዲህ ጋዙን በደንብ ቀንሼው ማለት ነው። አልሙኒየም እከድነውና ከዛ በኋላ ቀስ ብሎ እንዲበስልልኝ አደርገዋለሁ ማለት ነው። ከዛ ከበሰለ በኋላ እንደዚህ ውሃውን አልጨርስም። ውሃውን ሳይጨርስ ያወጣሁትን ዶሮ እላዩ ላይ እንደዚህ አደርጋለሁኝ ማለት ነው። ከዛ በኋላ ያስቀረሁት ደግሞ አለ ካሮቱና የጠበስኩት ዘቢብ፣ እሱንም ደግሞ ከላይ አደርግበታለሁ ማለት ነው። ቤተሰቦቼ እንግዲህ እንደምታዩት አሰራሩ በጣም ቀላል ነው። በዛ ላይ ደግሞ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ቆንጆ የሆነ ነው። እንግዲህ ሰርታችሁ እናንተም ደግሞ በየቤታችሁ ሞክሩት። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ ቻናሌን እና እንዲሁም ደግሞ ሁሌም ለምታበረታቱኝ፣ ለምትደግፉኝ፣ ቆንጆ ቆንጆ comment ለምትጽፉልኝ ቤተሰቦቼ እጅግ በጣም አድርጌ ነው የማመሰግነው። አሁንም እንግዲህ like፣ share ማድረግ እንዳትረሱ ማለት ነው። ከዛ በኋላ እዚህ ጋር እንግዲህ አልሙኒየሙን ክድ እናረገውና ጋዙን በጣም ነው የቀነስኩት፣ ትንሽ አድርጌ ነው ቀስ ብሎ በደንብ አድርጎ ውሃውን እንዲጨርስ ማለት ነው። እና ቤተሰቦቼ እንግዲህ ጨርሶ ቆንጆ ሆኖ በዚህ መልኩ እንደዚህ የሚያምር ሆኖ ደርሷል ማለት ነው። ምሳችን እንግዲህ ለምሳም ይሆናል ለራትም ይሆናል። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንግዲህ እንግዳ ቢኖር ለቤተሰቦቻችንም ቢሆን በጣም ቆንጆ የሆነ ምግብ ነው። ላይናችንም ደግሞ እንደዚህ ስታዩት እንግዲህ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ልዩ የሆነ ምግብ ነው። ሰርታችሁ ሞክሩት ሁላችሁ ማለት ነው በየቤታችሁ። እና እንግዲህ ቤተሰቦቼ like፣ share ማድረግ እንዳትረሱ። አዳዲስና ቆንጆ ቆንጆ ቪዲዮዎችን እንግዲህ ለመስራት እሞክራለሁኝ ማለት ነው። እንዲሁም ደግሞ የምትደግፉኝ የምታበረታቱኝ በጣም ነው የማመሰግነው። እንግዲህ በመጨረሻ እንደዚህ ሆኖ ቆንጆ ሆኖ ደርሷል ማለት ነው። ከስር ሩዜን አደርግና ከዛ በኋላ ዶሮውን አድርጌ ቅድም እንግዲህ በጠበስኩት ካሮትና ዘቢብ ሶስት ቦታ ነው የከፈልኩት። እንግዲህ እንደ decor እጠቀመዋለሁ ማለት ነው። እንግዲህ እንደዚህ ንስነስ አድርጌ በጣም ላይን በሚስብ መልኩ ቆንጆ ሆኖ፣ ሲያዩት ያላማረ ሲበሉት ያቅራል አይደለም የሚባለው? እና እንግዲህ ቆንጆ አርጌ ላይን በሚስብ መልኩ ቤተሰቦቼ በዚህ እንደዚህ ሰርቼዋለሁ ማለት ነው። ቪዲዮን እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ቪዲዮን ከወደዳችሁት like፣ share ማድረግ እንዳትረሱ ቤተሰቦቼ። በሌላ በአዲስ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ ለእናንተ የሚሆንላችሁ። እስከዚህ ሰዓት ስለተከታተላችሁኝ እጅግ በጣም አድርጌ ነው የማመሰግነው። Bye bye።